በዩቲዩብ ምን ያህል ብር እንዳገኘው በዚህ ቪዲዮ ላይ እያንዳንዱን አሳያችኋለሁ። ከዛ በተጨማሪ ግን monetized የሆነ ቻናል እንዴት መክፈት እንደምትችሉ አሳይቻችኋለሁ። የገንዘቡ part ላይ content ከሰራም በኋላ ምን ያህል ገንዘብ እናገኛለን ዩቲዩብ ላይ ለምትሉኝ ሰዎች እኔ ምን ያህል ገንዘብ እንዳገኘው አሳያችኋለሁ። እሱ ብቻ ሳይሆን ዩቲዩብ ላይ ምን ምን አይነት ገንዘብ ማግኛ አማራጮች እንዳሉ፣ ተጨማሪ ደግሞ ለጀማሪዎች የተወሰነ tip ጣል አደርግላችኋለሁ። ወደ ቪዲዮአችን ከመግባታችን በፊት እንደተለመደው ምን ማድረግ እንዳለባችሁ ታውቃላችሁ። የኔን የዩቲዩብ channel analytics ስንመለከተው እንግዲህ የእስከዛሬ lifetime analytics አሳያችኋለሁ። እስከዛሬ እንግዲህ 958,300 ቪዲዮ view አግኝቻለሁ። ከዛ ውስጥ watch hour 48,500 ነው። Watch hour ኣችሁ እንግዲህ 4000 watch hour እንዲሁም 1000 subscriber ይጠበቅባችኋል። በቅርብ ጊዜ ደግሞ እስከ 3000 watch hour ም ተብሎ ነበር። ረዘም ያለ እንደ ፖድካስት አይነት ቪዲዮዎች የምትሰሩ ከሆነ እጅግ በጣም በቀላሉ watch time ኣችሁ መሙላት ትችላላችሁ። ከዛ subscriber ኦች እንግዲህ እስካሁን 39,300 subscriber አለን። So ይሄ ቻናል ምን ያህል ገንዘብ እንደሰራ በዚህ ያክል subscriber የምናሳያችሁ ይሆናል ማለት ነው። እያንዳንዱን ግን የማሳይበት ምክንያት ምን እንደሆነ እነግራችኋለሁ። ብዙ ሰዎች ዩቲዩብ ላይ ገንዘብ የሚታፈስ ይመስላቸዋል። እውነት ነው፣ በጣም ብዙ ብር ይሰራል ገንዘብ ላይ። ግን የኔን አሁን ለምሳሌ ይሄ ቻናል የተከፈተበት ጊዜ ጀምሮ ከተመለከታችሁት September 7 2019 ነው ቻናሉ የተከፈተው። ከዛን ጊዜ ጀምሮ እስከ November፣ almost November 2023 ድረስ post የምናደርገው flat ነው ግራፉ እንደምታዩት ማለት ነው። ገንዘብ የሰራው amount ንም ካያችሁት subscriber ኡንም በቃ በጣም flat ነው እና በትክክል የሰራንበት ብዬ የማስበው እኔ ከ May 2024 ጀምሮ ነው ማለት ነው። ስለዚህ አሁን ቅርብ ጊዜ ነው ይሄ ቻናል፣ እንደ አዲስ ቻናል ቁጠሩት የተከፈተበትን ትታችሁ ማለት ነው። በመሀል የተወሰነ ጊዜ post ተደርጎበት ነበር October 2022 አካባቢ። ከዛ በኋላ ትቼው ቲክቶክ ላይ ነበር በደንብ የምሰራው ማለት ነው። ስለዚህ እዚህ ቻናል ላይ እያንዳንዱን ነገር breakdown እናደርጋለን ከ content wise። ከዛ በተጨማሪ ደግሞ RPM፣ CPM ምንድነው የሚለውንም በአጭሩ አሳያችኋለሁ። አጭር ቪዲዮ እንዲሆን ነው የምፈልገው። ምን ያህል ገንዘብ በዩቲዩብ እንደሰራው አሳያችኋለሁ። በቲክቶክ ምን ያህል ገንዘብ እንደሰራውም በ39 ሚሊዮን view ቪዲዮ ሰርቼላችኋለሁ። እሱንም check እንድታደርጉት suggest አደርጋለሁ። በቀጥታ real time ላይ አሁን 39,545 subscriber ኦች አሉን። Latest የሆኑትን ቪዲዮዎች ያመጣልኛል። So top የሆኑት content ኦች አሉ። ለምሳሌ እዚህ ጋር ያለው የ Hamster Kombat ቪዲዮ 93,895 view አለው። So view ስላገኛችሁ ብቻ ዶላር ይሰራል ማለት አይደለም። ስለዚህ ይሄንና ሌላ ሁለተኛ 88,000 view ያገኘ ሁለት ቪዲዮዎች አወዳድርላችኋለሁ ገንዘብ ምን ያህል እንደሰሩ ማለት ነው። ስለዚህ ወደ Hamster Kombat የሚለው crash course አዳዲስ መረጃዎች የተሰራበት ቪዲዮ አለ። So ይሄ ቪዲዮ 94,600 view አለው። ከዛ በኋላ ደግሞ 5100 watch time አለው። 9000 subscriber አምጥቶልናል ለቻናላችን። በጣም የሚገርም ነው። ከዛ ይሄ ቪዲዮ አጠቃላይ የሰራው 36 ዶላር ከ2 ሳንቲም ነው። በስንት view? በ94,600 view። ሌላ ሀገር ቢሆን እንግዲህ የተሻለ ገንዘብ መስራት ይችል ነበር። ለምን እንደዛ አልኳችሁ መሰላችሁ? ዩቲዩብ ላይ ገንዘብ የምትሰሩት ቀጥታ ዩቲዩብ አይደለም የሚከፍላችሁ፣ በ Google AdSense በኩል ነው። ስለዚህ ማስታወቂያ እናንተ page ላይ ሲነገር በማስታወቂያዎቹ ብዛት ተካፍላችሁ ነው ከዩቲዩብ ጋር ገንዘብ የምታገኙ። ስለዚህ እኛ 36 ዶላር ማለት ይሄ በ94,000 view በጣም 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 ትንሽ ብር ነው። ግን ለምሳሌ ያክል እዚህም ኢትዮጵያ ውስጥ ሆነን በ88,000 view ከኢላን ማስክ ጋር የተያያዘ አስፈሪው የመጨረሻ ዘመን ቴክኖሎጂ በጣም የተገረምኩበት ቪዲዮ ነው። ይህንን ቪዲዮ ደግሞ ብንመለከተው በ89,000 view 5700 watch hour ኖሮት ከዛ 3800 subscriber ነው ያመጣው፣ ግን 129 ዶላር ከ67 ሳንቲም አግኝቷል። ያኛው በ90 ምናምን ሺህ view 30 ምናምን ዶላር ሰርቷል። ይሄኛው ግን 129 ዶላር ሰርቷል ማለት ነው። ስለዚህ አንዳንድ ጊዜ niche ኡም ይወስነዋል። ለምሳሌ ፋይናንስ ላይ፣ ቴክኖሎጂ ላይ የምትሰሩ ከሆነ niche ኡ አሪፍ ነው። Plus ቋንቋችሁ እንግሊዝኛ ከሆነ international audience ነው ያለው። ከአሜሪካ፣ ከ Europe፣ ከአውስትራሊያ የሚታይላችሁ ከሆነ CPM RPM rate ኣችሁ ከፍ ስለሚል የምታገኙትም ገንዘብ በዛው ልክ ከፍ ይላል ማለት ነው። የሚከፈላችሁ እንደ content ኣችሁ ይለያያል። አሁን እንግዲህ ያሳየኋችሁ ሁለት ተቀራራቢ ቪዲዮዎች ናቸው። ከ90 ሺህ view በላይ ያገኘ ቪዲዮ እና ከ90 ሺህ በታች ያገኘ ቪዲዮ 89 ሺህ ሆኖ 129 ዶላር ሰርቷል። ስለዚህ view ስላገኛችሁ ብቻ ገንዘብ ቀጥታ ይገባላችኋል ማለት አይደለም። አንደኛው እንድትገነዘቡልኝ የምፈልገው ይሄ ነው። ዩቲዩብ ላይ ad revenue breakdown ባደርግላችሁ እንዴት ገንዘብ እንደሚሰራ፣ የመጀመሪያው እንግዲህ ad placement ነው። Ad placement ላይ ቪዲዮችሁ ከመጀመሩ በፊት፣ ቪዲዮችሁ መሀል ላይ እየታየና ቪዲዮችሁ ሲያልቅ የሚቀመጡ ad ኦች አሉ ማለት ነው። ከ8 ደቂቃ ርዝመት በላይ ካለው ቪዲዮችሁ mid-roll ad ኦች ይፈቀድላችኋል መሀል ላይ place እንድታደርጉ ማለት ነው። ያ የተሻለ earning እንዲኖራችሁ ያደርግላችኋል። ሌላኛው ደግሞ CPM የሚባል አለ።
Cost per thousand views ነው። ይሄን CPM affect የሚያደርገው niche ኣችሁ ነው። በተለይ ፋይናንስ ላይ፣ ቴክኖሎጂ ላይ የምትሰሩ ከሆነ ብዙ ስፖንሰሮች ስላሉ ያ niche የተሻለ ገንዘብ አለው ማለት ነው። Demand and supply ነው። ስለዚህ CPM ኣችሁ ይታያል ማለት ነው። ሌላኛው ደግሞ affiliate marketing ነው። ለምሳሌ ራሱ ዩቲዩብ ላይ product ኦች suggest ያደርጋችኋል። እነሱም product ኦች እናንተ ad ላይ የምታደርጉት ከሆነ product ኡን ይዛችሁ ወይም product ኡን mention አድርጋችሁ ሰው ሲገዛ በእናንተ link ገንዘብ ታገኛላችሁ። ኢትዮጵያ ውስጥ ከሆነን ግን ይህን መስራት ትንሽ ይከብዳል። ምክንያቱም audience ኦቻችን እዚህ ነው ያሉት። ኢትዮጵያ ውስጥ ያለን ሰዎች ደግሞ በ local currency ነው የምንገበያየው። Even like international payment፣ outbound payment ኦችን ማድረግ እንዲሁም shipment ኦችን ወደዚህ ማድረግ እጅግ ከባድ ነውና ከዛ አንጻር ብዙ ሰዎች audience አናገኝም። So ገንዘብ የማግኘት ነገራችን እጅግ ይቀንሳል ማለት ነው። በምን በምን መንገድ ገንዘብ እንዳገኘው በጣም በርካታ ቪዲዮዎች ሰርቼላችኋለሁ ዩቲዩብ ላይ። መጥቀስ ግን የምፈልጋቸው ሁለቱን ነው። የ sponsorship content ኦች። Sponsorship ማለት ለምሳሌ የዚህ ቪዲዮ ስፖንሰር ኢትዮ ቴሌኮም ነው፣ ቴሌብር። ስለዚህ sponsorship content ኦች በዚህ መልክ አገር ውስጥ ካሉ local company ዎች ጋር partner አድርገን እንሰራለን። በተጨማሪ ደግሞ affiliate marketing የኔን product ኦች፣ ለምሳሌ እንቁጣጣሽ ኤሌክትሮኒክስ የሚባል store አለኝ። እዛ store ላይ product ኦች review ማደርጋቸው፣ unbox ማደርጋቸው ስለምንሸጥ በራሳችን፣ ምክንያቱም ኢትዮጵያ ውስጥ እንደምትመለከቱት በዩቲዩብ ad ማግኘት ከበደን። ስለዚህ ምንድን ነው ad የምናገኝበት መንገድ ፈለግን። የራሳችንን product እንቁጣጣሽ አሁን mention ያደረግኩላችሁን፣ በመቀጠል ከስፖንሰሮች ጋር partner በማድረግ እዚሁ ከዩቲዩብ ውጭ ዲጂታል ኮንስትራክት የሚባለው company ላይ web development service እንሰጣለን ማለት ነው። እነዚህን ለማድረግ ተገደን ጥሩ የተሻለ አማራጮች አገኘን ማለት ነው። እንደውም ከዩቲዩብ በተሻለ መልኩ so የምታገኙትን view ቀጥታ ከዩቲዩብ ብቻ እንድትቀበሉ አይደለም የምፈልገው፣ የራሳችሁን እንደዚህ አይነት ኦፕሽኖች እንድታዘጋጁ suggest አደርጋችኋለሁ። So ሁለት ነገሮች አሉ በዋነኝነት ዩቲዩብ ላይ፣ CPM እና RPM። So CPM ላይ ስንመጣ advertiser ኦች እናንተ ላይ በ1000 ad impression ምን ያህል ዶላር ይከፍሏችኋል ነው። ከ1 እስከ 10 ዶላር ባለው ነው የሚሆነው ማለት ነው። So ከፍ ካለ niche ኣችሁ ከፍ ይላል። ለምሳሌ CPM ኣችሁ 5 ዶላር ከሆነ በ1000 ad view 5 ዶላር ይከፈላችኋል ማለት ነው። So በጣም አሪፍ ነው። So RPM ደግሞ በ1000 view ዩቲዩብ እንግዲህ የራሱን cut ከወሰደ በኋላ ወደ 45% የሚሆነውን ለእናንተ ምን ያህል ይደርሳችኋል ነው። RPM calculate ለማድረግ እንግዲህ total earning ኣችሁ ሲካፈል ለ total view ሲባዛ በ1000 አርጋችሁ ነው RPM ኣችሁን የምታውቁት። Primary revenue ዩቲዩብ ላይ ገንዘብ የምታገኙበት በ ad revenue ነው። So ad ኦቹ ቅድም እንዳልኳችሁ የ display ad አለ፣ የ overlay ad አለ፣ ከዛ skippable video ad ኦች አሉ፣ non skippable bumper ad ኦች አሉና እነዚህም በደንብ ያው የምታውቋቸው መቼም VPN የነበረ ጊዜ ነው። ብዙ ad ኦች ሲወጡላችሁ ስለነበር ዩቲዩበሮች በጣም የተጠቀሙበት ሰዓት ነበረ። ምክንያቱም ad ኢትዮጵያ ውስጥ እንደምታዩት አሁን ይህን ቪዲዮ ያለምንም ad ነው እያያችሁት ያላችሁ ኢትዮጵያ ውስጥ ከሆናችሁ። እኛ ደግሞ ቅድም እንዳያችሁት እዛ ጋር 90 ሺህ view እንኳን ብናገኝ 36 ዶላር አካባቢ ነው የሚሰራው ቪዲዮዎቹ ማለት ነው። በጣም ትንሽ ነው ከሌላ ሀገር አንጻር። ሌላ ሀገር ላይ እንግዲህ በ90 ሺህ view ብዙ ዶላሮች የሚሰሩ account ይኖራሉ። ከዛ በተጨማሪ ዩቲዩብ ላይ የ channel membership አለ። ያ ማለት viewer ኦቻችሁ፣ የእናንተ subscriber ኦች monthly fee ከፍለው የሚያዩበት። እንደዛ ከሆነ የተሻለ ታገኛላችሁ። Super chat እና super sticker ኦች አሉ። ከዛ ደግሞ merchandise shelf እና affiliate marketing ነው። ቅድም እንዳልኳችሁ ከዩቲዩብ ጋር የምትሰሩበት። የቀረው የ sponsorship deal ኦች የተወያየናቸው ናቸው። በዚህ መልኩ ዩቲዩብ ላይ ገንዘብ ማግኘት ትችላላችሁ። ስለዚህ አጠቃላይ ወደ እኔ revenue data ስንመጣ የጆኤል ታላርጊ channel፣ by the way ቤተሰቦች በጣም thank you ብለናል። 40 ሺህ follower እያለፍን ያለ ነው እና በአጭር ጊዜ ቻናሉን እዚህ ጋር ላሳያችሁ። የጀመርንበት በትክክል በቃ post እያደረገ ግራፉ መነሳት የጀመረበት ወደ May ላይ ነው። ከ May እስከ አሁን እስካለንበት ወር ድረስ፣ August ድረስ በጣም ብዙ ለውጥ አምጥቷል ቻናሉ ማለት። ከዚህ በፊት ግን flat ነው። በጣም እየሰራንበትም ስለሆነ ነው። እናንተም የጠቀማችሁ ነው። ቪዲዮቹ የሚጠቅሟችሁ ከሆነ like እንድታረጓቸው፣ share እያረጋችሁ እንድታጋሯቸው suggest አደርጋለሁ። ስለዚህ አጠቃላይ lifetime አድርጌ እንግዲህ የዩቲዩብ ቻናሌ ምን ያህል ገንዘብ እንደሰራ ስነግራችሁ 324 ዶላር ከ71 ሳንቲም። በአጠቃላይ የጆኤል ታላጊ ቴክ ዩቲዩብ ቻናል ይህንን ይመስላል ማለት ነው። 324 ዶላር ሰርተናል። ዶላሩን መስራት የጀመረበት ካያችሁ እንዳለ flat ነው። ከዛ የሆነ ሰዓት ላይ monetize ሆነ ዶላር መስራት ጀምሮ ነበር። እዚህ ጋር እንደምታዩት ወደ 2022 እና 2023 መካከል ላይ፣ ከ March 2022 በኋላ፣ ከዛ flat ሆኖ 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 የሆነ ሰዓት ላይ ወደ May አካባቢ ወደ 24 ዶላር ሁሉ በቀን የሚሰራበት ጊዜ ነበረ። በመቀጠል እንግዲህ አጠቃላይ እስከዛሬ 324 ዶላር ከ71 ሳንቲም በዩቲዩብ revenue አግኝተናል። ግን ይሄ ማለት ትንሽ ነው ይሄኛው የሰራነው ገንዘብ፣ ግን አዲስ ቻናል ነው። ብዙ ቪዲዮዎች upload ባደረግን ቁጥር፣ RPM ኡም ከፍ እያለ በሄደ ቁጥር ትልቅ ገቢ እያገኘ ይመጣል ማለት ነው። ግን ዩቲዩብ ላይ እንደ ቲክቶክ በቀላሉ view ማግኘት እጅግ ይከብዳል። ሰዎች እናንተን አይተው መርጠው ከዛ ሁሉ ከመጣላችሁ recommendation ኦች select አድርገዋችሁ አይተዋችሁ ነው። ስለዚህ audience ኣችሁ ጥሩ Audience ይሆናል፣ ጥሩ engagement የምታገኙበት። ነገር ግን ዩቲዩብ ላይ succeed ለማድረግ ወስናችሁ የምትገቡበት፣ ጥሩ effort የምታሳዩበትና ለ audience ኣችሁ valuable የሆነ lesson ማሳየት የምትችሉ ከሆነ ብዬ ነው ዩቲዩብ ላይ እንድትገቡ suggest የማደርጋችሁ ማለት ነው። ይህንን channel subscribe እያደረግን 50 ሺህ follower እናስገባዋለን። ብዙ ሰዎች ምን እንደምትሉ አውቃለሁ። ቲክቶክ ላይ ነው አሁን ገንዘብ ያለው እና ቲክቶክ ላይ ምን ያህል ገንዘብ ይገኛል ካላችሁኝ ቲክቶክ ላይ የሰራሁት detail በ39 ሚሊዮን view ምን ያህል ገንዘብ እንደሰራው የምታገኙበት እዚህ ቪዲዮ ላይ እንገናኝ ማለት ነው። መልካም ጊዜ ይሆንላችሁ።